ውድ የሹም ቲቪ ተከታታዮች እንዴት ናችሁልኝ? እኔ ያለሁላችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። የምለቃቸው ቪዲዮዎች ሁሌ እንዲደርሷችሁ የደውል ምልክቷን መጫን እንዳትረሱ። ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ባለትዳሮች አንድ ሁለት እያልን እንቆያለን። አብራችሁ ይቆዩ። በትዳር ውስጥ ምንም አይነት አለመግባባት ቢፈጠር ለሶስተኛ አካል መናገር አይጠበቅባችሁ። የትኛውንም መሀል ችግር ቢፈጠር እራሳችሁ ለመፍታት መፍትሄ መፈለግ፣ መነጋገር፣ መወያየት ነው የሚጠበቅባችሁ። ትንሹንም ትልቁንም የተጣላችሁበትንም የሆነ የከበዳችሁን ባህሪ፣ ያስጠላችሁን ባህሪ፣ ትንሹንም ትልቁንም የባልሽን ባህሪ ለቤተሰቦችሽ መናገር አይጠበቅብሽም፣ የለብሽም በጭራሽ። ለባልሽ ቤተሰቦች በተናገርሽ ቁጥር ህይወትሽ፣ ትዳርሽ፣ ሁለ ነገሩ ሰላም እያጣ ይሆናል። እየተሸረሸረ ነው የሚሄደው። መጨቃጨቅ፣ ሰላም የጠፋበት ትዳር ነው የሚሆነው። አንተም እንደዛው የሚስትህን ትንሹንም ትልቁንም ያጠፋችውን ስህተት፣ ባህሪዋን፣ የሚከብድህን ባህሪ፣ ሁሉን ነገር የተጣላችሁበትን ነገር ሁሉ ለቤተሰቦች የምትናገር ከሆነ የምሬ ነው የምልህ፣ ትዳራችሁ አይዘልቅም። ትዳራችሁ እየተሸረሸረ ሰላም እያጣችሁ እየተጨቃጨቃችሁ በቃ ሰላም ያጣ ትዳር መሰለቻቸትን ያመጣል። መሰለቻቸት ያለበት ትዳር ነው የሚሆነው። የሚስትህ ባህሪ የከበደህን የተጣላችሁበትን የደበረህን ነገር በግልጽ ሚስትህን መጠየቅ ነው። መፍትሄ ሊሆን የሚችለው ይሄና ይሄ ብቻ ነው። አንቺም በጣም የከበደሽና የደበረሽን ነገር ይሄ ይሄ ደብሮኛል፣ ይሄ ይሄ ማለት ምንድን ነው፣ ይሄ ነገርስ ብታስተካክልልኝ ብለሽ መጠየቅ ነው። በተጠያየቃችሁ ሰዓት እንዲሁም ደግሞ በተነጋገራችሁ ሰዓት ችግሮቻችሁን ለመፍታት ይበልጥ እየተቆራኛችሁ ነው የምትሄዱት። እየተቆራኛችሁ በሄዳችሁ ሰዓት ደግሞ እየተዋወቃችሁ እየተግባባችሁ ይበልጥ የመለያየት አቅማችሁ ዝቅተኛ ነው የሚሆነው። በቃ በጣም ተቆራኝታችሁ በጣም ትላመዳላችሁ። በስነ ልቦና ተጣምራችሁ ነው የምትኖሩት። ይሄ ማለት ደግሞ በቃ እስከ ህይወት ፍጻሜ ድረስ ትዳራችሁ ዘለቄታ ይኖረዋል ማለት ነው። እና ምንም ትንሹንም ትልቁንም ለቤተሰብም ሆነ ለሶስተኛ አካል ለጓደኛም ሆነ መናገር አይጠበቅባችሁም። የእናንተን ስህተትና የእናንተን ድክመት የእናንተን ግጭት እራሳችሁና ራሳችሁ ብቻ ናችሁ መፍታት ያለባችሁ። እንዴ ባልና ሚስት ተጣላ ብሎ የባልና ሚስትን ችግር ጎረቤት ነው እንደሚፈታው? የባልና ሚስትን ችግር ሊፈታ የሚችለው ራሳቸው ባልና ሚስቶቹ ናቸው። የተጣሉበት ምክንያት ምንድን ነው? ማን ነው? እንዴት ነው? ወዴት ነው የሚለውን ራሳችሁ ነው የምታውቁት። ራሳችሁ ተነጋግራችሁ በግልጽ በተወያያችሁ ሰዓት ትዳራችሁ ሰላም እያገኘ እንዲሁም በቃ እሷ እኮ ከኔ አይደብቅም፣ እሱ እኮ ከኔ አይደብቅም የሚል ባህሪ ይመጣል። ያ ማለት ደግሞ ይበልጥ እንድትቆራኙና እንድትተዋወቁ ያደርጋችኋል። ተዋወቃችሁ ማለት ደግሞ ያው የፍቅር የመዝለቅ ዋነኛው ምክንያት መተዋወቅ ነው፣ መግባባት፣ ተነጋግሮ የሆነ ነገሮችን ላይ መድረስ፣ በቃ መፍትሄ ላይ መድረስ መቻል ትዳርን የሚያቆራኝና የሚያዘልቅ ይመስለኛል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ዘና ፈታ እንዳላችሁና አንዳንድ ነገሮችም እንደምትማሩበት ተስፋ አደርጋለሁኝ። ሰላማችሁ ይብዛልኝ።